አስደናቂ ትወና አቅማቸውን አሳይተው መወደድ ከቻሉ የሀገራችን አርቲስቶች መካከል ተወዳጇ ተዋናይ ብሌን ማሞ አንዷ ነች። ከ11 ዓመታት የአሜሪካን ሀገር ኑሮ በኋላ ወደ ኢትዮጵያ የገባችው አርቲስቷ የሰሞኑ የማህበራዊ ሚዲያ ማድመቂያ ከነበሩት አርቲስቶችም ተጠቃሽ ነች። ወደ ሀገር አሜሪካ ካቀናች በኋላ የፍቅር ሕይወቷ ላይ ደካማ እንደሆነች የምትናገረው አርቲስቷ ከወደ ሰሞኑ አዲስ ነገር መኖሩ ተሰምቷል። ከ10 ዓመታት በላይ እሷን አፍቅሮ ከ560 በላይ የፍቅር ደብዳቤዎችን የጻፈው ግለሰብ ራሱን ይፋ አድርጓል። ይህ ሰው ማን ነው? ምን የሚል መልእክት አስተላለፈ? እሷ ስለሱ የሰጠችው ተስፋና እሱ በጉጉት የሚጠብቀው ነገር ምን ይሆን? እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ ስለ እነዚህና ስለ ሁለቱ ግንኙነት የምናስደምጣችሁ በቂና የተሟላ መረጃ አለ። ንስር ሚዲያዎች ነን። አብራችሁን ቆዩ። በቅድሚያ ወደ ፕሮግራሜ ከማምራቴ በፊት አንድ ጥያቄ ላንሳ። ብዙዎች ብሌን ማሞ በኢቢኤስ ቴሌቪዥን ቀርባ በግጥም ፍቅሩን ስለሚገልጽላትና እሷም በግጥም ስለምታወራው ልጅ ቀርባ አንዳንድ ነገሮችን ከተናገረች በኋላ ብዙዎች ግለሰቡ ለፍቅር ብዙ መስዋዕትነት ከፍሏል፣ አንድ ላይ ቢሆኑ መልካም ነው ሲሉ ሐሳባቸውን ይሰጣሉ። እናንተስ ምን ትላላችሁ? አንድ ላይ ቢሆኑ መልካም ነው ወይንስ አይደለም? እስኪ ሐሳብ አስተያየታችሁን በ comment መስጫው ላይ አጋሩን። ከ10 ዓመታት በላይ ተዋናይት ብሌን ማሞን አፍቅሮ ምላሹን በጉጉት ሲጠብቅ የነበረው ሱራፌል ሞገስ እሷ ጋር ስላለው ግንኙነትና በፍቅር የወደቀበትን አጋጣሚ እንዲህ እያለ ይናገራል። ብሌን ማሞን ለመጀመሪያ ጊዜ ያየኋት አባይ ወይስ ቬጋስ የተሰኘ የፊልም ስራዋ ላይ ነበር። እውነት ለመናገር ገና እንደተመለከትኳት ነበር ልቤ የደነገጠው። ፊልሙን ተመልክቼ ከወጣ በኋላም በቀላሉ ከትውስታዬ ልትጠፋ አልቻለችም። ረዘም ላሉ ጊዜያት ያክል እሷን ለማግኘት ጥረት አድርጌያለሁ፣ ግን ጥረቴ ውጤት ማምጣት አልቻለም። ገበና ተከታታይ የቴሌቪዥን ድራማን እንደኔ የተመለከተው ያለ አይመስለኝም። በተለይ የሳሮንን ገጸ ባህሪ ደጋግሜ አይቼዋለሁ። ገመና ድራማ ላይ የብሌን ገጸ ባህሪ ስሟ ሳሮን ነበር። ታዲያ እሷን በአካል ማግኘት አልቻልኩም። በወቅቱ እኔ እኖር የነበረው አሜሪካ፣ እሷ ደግሞ ኢትዮጵያ ባህር ዳር ነበር። መልእክት ለመላክ ሞክሬያለሁ፣ ግን ሊደርሳት አልቻለም። ታዲያ ከብዙ ዓመታት በኋላ አባይ ወይስ ቬጋስ የሚለውን ፊልማቸውን ለማሳየት ወደ አሜሪካ እንደመጡና ከጓደኛዋ ረቂቅ ተሾመ ጋር አሜሪካ እንደቀሩ ሰማሁ። ለእኔ ያገኘኋት ያክል ነበር የተሰማኝ። ግን አሜሪካ ከመጣች በኋላ ደብዛዋ ጠፋ። ለመጀመሪያ ጊዜ ከነ ዓለም ፀሐይ ወዳጆ ጋር በመሆን የቴዎድሮስ ራዕይ የተሰኘ ቲያትር ለማሳየት እኔ ወዳለሁበት state መጡ። ለመጀመሪያ ጊዜ ልቤ የደነገጠላትን እንስት በዓይኔ ተመለከትኳት። ከጠበቅኳት በላይ ውብና አማላይ ነበረች። ቀርቤ ላናግራት የነበረኝን ተስፋ በአዘጋጆቹ ክልከላ ምክንያት ሳይሳካልኝ ቀረ። በማየቴ ብደሰትም እሷን ባለማውራቴ መናደድ አልቀረም። ፕሮግራሙ ከተጠናቀቀ በኋላ ወደ ቤቴ በማምራት እሷ ጋር ላወራበት የምችለውን መንገድ ማፈላለግ ጀመርኩ። በፌስቡክ ብሌን ማሞ ተብሎ የተከፈተ account ስለነበር ማውራት ጀመርን። ምላሿ መልካም የሚባል ተስፋ ሰጭ ሆነ። በየቀኑ በሚባል ደረጃ ማውራትና መጻጻፍ ተያያዝነው። ግንኙነታችን እያደገ ሲሄድ ገንዘብ ላክልኝ፣ አስቸጋሪ ነገር አጋጥሞኝ ነው የሚል መልእክት ደረሰኝ። እኔም በመደንገጥ ገንዘብ ለመላክ ወደ ባንክ ቤት አመራው። ድንጋጤና ጥድፊያዬን የተመለከተው ጓደኛዬ ምን ሆነ ነው ሲል ጠየቀኝ። ያጋጠመኝን ነገር በሙሉ ነገርኩት። አስቤው የማላውቀውን ጥያቄ አነሳልኝ። እሷ ለመሆኗ ምን ማረጋገጫ አለህ አለኝ። በዚህ ጊዜ ነበር በአርቲስቶቻችን ስምና ፎቶ የውሸት የፌስቡክ account እየተከፈተ ገንዘብ ማጭበርበር እንደተጀመረ የሰማሁት መረጃ ትዝ ያለኝ። እውነተኛነቷን ለማረጋገጥ video call አውሪኝና ገንዘብ ላስገባልሽ አልኳት። በፍጹም አልችልም የሚል ነበር ምላሿ። ጥርጣሬ ከፍ ወዳለ ደረጃ ተሸጋገረ። ደጋግሜ ብጠይቃትም በፍጹም ልትልክልኝ አልቻለችም። ከዛ በኋላ ማንነቷን ለማጣራት ሞከርኩ። በብሌን ማሞ ስም ከፍቶ ገንዘብ የሚያጭበረብር ወንድ እንደሆነ ደረስኩበት ሲል የብሌን ማሞ አፍቃሪ በውሸት በተከፈተ የፌስቡክ account ገንዘብ ሊጭበረበር እንደነበርና እሷን ለመጀመሪያ ጊዜ የተመለከተበትን አጋጣሚ ይናገራል። ከዛ የማጭበርበር ሙከራ በኋላ በኢንስታግራም እሷ ጋር ማውራት እንደጀመረ የሚናገረው ሱራፌል ሞገስ መልእክቶቼን መላክ ስጀምር አይታ ዝም ትለኝ ነበር። እንደ ዕድሌ ስነ ጽሁፍ ችሎታ ስለነበረኝ መልእክቶቼን የምጽፍላት በግጥም ነበር። ከ500 በላይ ግጥሞችን ጽፌላታለሁ፣ ግን መልሳልኝ አታውቅም ነበር። በየቀኑ ስለ እሷ ማሰቤና መጻፌ ልቧን አራራው መሰል መለሰችልኝ። ከዛም ጊዜ በኋላ ነገሮች መልካም ሆኑ። ከሁሉም የገረመኝ ነገር የእሷ የስነ ጽሁፍ ችሎታ ነው። በቃላቶች ላይ መራቀቅ ትችላለች። እይታዋ ጥልቅና አስገራሚ ነው። የተደበቀ ችሎታዋን ከውስጥ ፈንቅሎ እንዲወጣ እንዳደረግኩላት በተደጋጋሚ ጊዜ ትናገራለች። አሁን ከትላንቱ በበለጠ አፈቅራታለሁ። እሷም ለኔ ጥሩ ስሜት እንዳላት በምትጽፍልኝ ግጥሞች መመልከት ችያለሁ። በፈጣሪ መልካም ፍቃድ ሚስቴ ላደርጋት እችላለሁ ሲል የብሌን ማሞ አፍቃሪ በሙሉ ልብ ሆኖ ይናገራል።
ትዕግስተኛ፣ የዓላማና የጽናት ሰው ከሱ በላይ አይገኝም። ፍቅር በአንድ ጀንበር ተፈጥሮ በሚጠፋበት በዚህ ወቅት እንደዚህ አይነት አፍቃሪ ስለማይገኝ ተዋናይት ብሌን ማሞ አብራው ብትሆን መልካም ነው ሲሉ በርካታ ሰዎች ታሪካቸውን ከሰሙ በኋላ ይናገራሉ። በልበ ሙሉነት የግሉ እንደሚያደርጋት የሚናገረው ሱራፌል በሕይወቴ ተስፋ መቁረጥ የሚባል ነገር በፍጹም አላውቅም። የማልጨርሰውን ነገር በፍጹም ጀምሬ አላውቅም። ከድንግል ማርያም ልጅ ጋር ሁሉም ነገር በቅርቡ እልባት ያገኛል። አሁን ለስራ ወደ ኢትዮጵያ በመሄዷ ምክንያት እንደ ከዚህ ቀደሙ በደንብ እያወራን አይደለም፣ ግን በእርግጠኝነት ሁሉም ነገር ጥሩ እንደሚሆን እምነት አለኝ። በቅርቡ አንድ መልካም ዜና እንደሚኖር እንደነገረችው ይናገራል። እሱም ይህን መልካም ዜና በጉጉት የተጠባበቀ እንደሆነ መሸሸግ አልፈለገም። ከ11 ዓመታት በኋላ ወደ ሀገር ውስጥ በመግባት በሪል ስቴት ዘርፍ ለመሰማራት ያሰበችው ብሌን ማሞ በኢቢኤስ ቴሌቪዥን ላይ ቀርባ ለእሱ ጥሩ ስሜት እንዳላት፣ የሚያነሳቸው ሀሳቦች እንደሚያስደምማት ተናግራለች። በዚህ ንግግሯ ውስጥ እዝነትና የመውደድ ስሜት እንዳላት ያስታውቃል። በተለይ በአንድ የግጥም ምልልሳቸው ላይ በጉልህ ይታያል። እሱ እንዲህ ሲል ጻፈላት። ደረተ ሰንዳቃ ያመቃን አንገትሽ፣ የሰርጥ ሰራለት የመሰላገጭሽ፣ በማር ተለውሶ በቅቤ ተዳብሶ ከመሶብ ላይ አርፎ ብሉኝ ሳሙኝ የሚል ስሱ ከንፈሮችሽ፣ የጉልላት ላይ ፈርጥ የአድማስ ስር ትዕይንትን የሚያስንቀው ዓይንሽ፣ ባለቤት እንዳላቸው ሰው ሁሉ እንዲያውቅልሽ ግንባርሽ ላይ አርጊኝ ልሁን ንቅሳትሽ ሲል በአንድ ፎቶዋ ላይ ተመርኩዞ ግጥም ጽፎ ይልክላታል። እሷም በምላሿ እንዲህ ስትል ብዙዎች ከሱ ፍቅር የያዛት ይመስላል የሚያስብል ግጥም ጽፋ ትመልስለታለች። ፊት ለፊት አይሆንም ደብቄ ልያዝህ፣ ከደረቴ ግርጌ ቦታ ላስቀምጥህ፣ ታጠቀኝ ዙሪያውን ልስፋ በስውሩ፣ ይዘልቃል ይላሉ ካይን ሲሰወሩ። ሆዴዋ ግንባሬ ላይ መሆን እንዴት ትመኛለህ? ሰው በሰራው ቀለም ለምን ትጻፋለህ? ከቆዳዬ ይልቅ ማተቤ ያለበት ልቤ እያለልህ ስትል ትልቅ መልእክት ያለው ግጥም ጽፋለታለች። ምንም እንኳን ከግለሰቡ ጋር ምንም አይነት የፍቅር ግንኙነት አልጀመርኩም ብትልም የግጥሞቿ መልእክቶች ግን ብሌን ለአፍቃሪዋ ከፍ ያለ ቦታ እንዳላት ያሳያሉ። ገና በለጋነቷ የወለደቻትና ብቻዋን ያሳደገቻት ሴት ልጅ እንዳላት በተደጋጋሚ ጊዜ የምትናገረው ብሌን ወደ ሀገራችን የፊልም ኢንዱስትሪ መቼ ነው የምትመለሰው እያሉ ለሚጠይቋት አድናቂዎቿ ምላሿ ዝምታ ሆኗል። የዓለም ፀሐይ ወዳጅና የቅርብ ሰው እንደሆነች የሚነገርላት አርቲስቷ እንደ ወላጅ እናቴ ነው የምመለከታት፣ ብርታትና ጥንካሬን ከሷ ነው የተማርኩ ስትል ተደምጣለች።